የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ። እዚህ የመዝናኛ ዝግጅት ላይ በተለይ በመዝናኛ ኢንዱስትሪ ላይ ያሉ በርካታ የኢትዮጵያ ኪነ ጥበብ ሰዎች ይመጣሉ። ለመጀመሪያ ጊዜ ግን በአዲስ አበባ ምክትል ከንቲባ ናቸው። የመጀመሪያዋ ሴት የአዲስ አበባ ምክትል ከንቲባ ናቸው። የመጀመሪያዋም የሰይፉ በኢቢኤስ ከንቲባ ሆነው የመጡ እንግዳ ናቸውና ለወይዘሮ አዳነች አቤቤ እንዴት ነው? ወይዘሮ አዳነች እንኳን ደህና መጡ።
እንኳን ደህና ቆያችኝ።
እንዴት ነው? ሁሉ ነገር ሰላም ነው?
ሁሉ ሰላም።
አዲስ አበባን ከኋላ እያዩት ነው እንግዲህ።
አዎ፣ እዚህ ነው ያለችው።
ከዚህ ማስተዳደር ሳይጠቅም አይቀርም። ሁሉ ነገር ለማየት ይጠቅማል
አይደለ? ሰብሰብ አድርገህ ይዛታል።
አዎ፣ እዚሁ ላይ መብራት የሌለበትን አካባቢ ያለው ከዚሁ። ወይዘሮ አዳነች፣ አሁን የመዝናኛ ዝግጅት ብዙ ጊዜ ሳቅ ጨዋታ አለው። እርስዎ ደግሞ አንዳንድ ቦታዎች ላይ ሳይወት ኮስታራ ኖት። የስራው ባህሪ ነው ወይንስ ቤትም እንደዛ ኖት?
በጣም እኮሳተራለሁ።
ምናልባት አንዳንድ ይመስለኛል እንግዲህ የማያቸው ቪዲዮዎች ከርቀት ስለሆነ።
እንደዛ ሲሉኝ እሰማለሁ። አንተ ብቻ አይደለህም።
እሺ፣
እንደዛ ሲሉኝ እሰማለሁ። እቤቴም ሆነ ከስራ ውጪ ባሉ ቦታዎች እንደ ማንኛውም ሰው እጫወታለሁ፣ እስቃለሁ፣ ቀልድም እወዳለሁ፣ ደስ ይለኛል። ምንም የተለየ ነገር የለም። ስራ ቦታ ላይ ግን ስራ ነው። ስራ በደንብ መከበር መቻል አለበት። ለስራችን ታማኝ መሆን አለብን፣ መስራት አለብን ብዬ አስባለሁኝ። አሁን ደግሞ በጥቅሉ ስናየው የስራ ባህላችን ያሳስባል። በደንብ ይዘኸው ካልመራኸው በስተቀረ ላላ ብለህ አይደለም ጠበቅ አድርገህ ይዘኸውም ኮስተር ብለህ ይዘኸውም ብዙ የማይሞላ ነገር አለ። እንደተፈለገው አይኬድም። እንደታሰበው በተሰጠው አመራር ልክ ውጤት አይታይም። ሰው ፊት ለፊት እሺ እሺ ይላል።
ዱቄቷ ላይ ያመጣም
አምጥቶ ስራውን መከወን ላይ ግን ብዙ ሰው ታጣለህ እና ትንሽ ከዛ አንፃር ጠበቅ አድርጎ መነጋገር ያስፈልጋል። ግን አውቄው አይደለም የማደርገው፣ ውስጤ ያለው ለስራ ያለው ጉጉትም ፍላጎትም መሆን የለበትም የሚል ካልሆነ በስተቀር አውቄ ኮስተር ስል ነው ስራው ውጤት የሚመጣው ብዬ አስቤ እንደዛ አይደለም።
እንጂ ስለዚህ ኮስታራነትዎን ወደ ቤት ይዘውት አይሄዱም ማለት ነው።
አይ በፍጹም።
ስራዎትን ሳየው ከብዙ የአዲስ አበባ ነዋሪዎች ጋር ያገናኛል። ኮሮና እንዴት ነበር ታዲያ? ያዘዎት፣ ይዞ ለቀቆት ወይንስ እስካሁን አልያዞትም?
እንግዲህ ኮሮናን በመከላከል የመጀመሪያዋም ኮሚቴ ነህ። አጠቃላይ ኮሮና መጣ ሲባልና አዲስ አበባ ላይ የመጀመሪያው ኮሮና የተጠረጠረ ሰው የተገኘ ጊዜ ኮሚቴ ተደርገን ከተዋቀርን ሰዎች ውስጥ የሚኒስትሮች ምክር ቤት ኮሚቴ ሲያዋቅር እና አይቼዋለሁ። አጠቃላይ የሰው ጋር ያለውን ግንዛቤ በወቅቱ ሁላችንም በጣም ነው የምንፈራው። ጥንቃቄው ያኔ ይሻል ነበር ብዬ አስባለሁ።
አሁን ተዘናግተናል።
አሁን ተዘነግቷል። እኔ ኮሮና አልያዘኝም የዛኑ ያክል ሌሎች immunity ሊጨምሩ የሚገቡ ነገሮች ላይም ጥንቃቄ አደርጋለሁኝ።
ብዙ ጊዜ ግን አሁን ብዙ ጊዜ የአዲስ አበባ ችግር የተለያዩ ናቸው። እርስዎ እንደ ምክትል ከንቲባ የአዲስ አበባን ሕዝብ ችግር እርስዎ የሚያጋጥምዎታል ወይ? ለምሳሌ መብራት ይሄድቦታል፣ ውሃ ይቆራረጥቦታል፣ ትራንስፖርት ላይ ችግር አለ።
አንድ ሰው እቤት የመጣና ሌሎችም ሰዎች አሉ። መብራት ጠፋ። መብራት ሲጠፋ የቻርጅ የሚደረግ ባትሪ ስናበራ እንዴ መብራት ሲጠፋ አንቺም እንደዚህ ትቸገሪያለሽ እንዴ? እንደ ማንኛውም ነዋሪ ነው፣ እንደ ማንኛውም ነዋሪ ነው የማሳልፈው። እንደ ማንኛውም ነዋሪ በምልበት ሰዓት መሰረታዊ አዲስ አበባ አገልግሎቶች ክፍተቶች እኔንም ይደርሱኛል ማለት ነው።
እሺ፣
ውሃ ይቋረጣል ብዙ ጊዜ፣ እንደውም በጣም ውሃ የሚቋረጥበት ሰፈር ነው ያለሁት። ውሃ እንገዛለን እስከዛ ድረስ በተራ እስከሚመጣ ድረስ ውሃ ሊያልቅ ይችላል ማለት ነው። መብራትም ይቆራረጣል። እንደሱ አይነት ችግሮችን እንደ ነው
እርስዎ ቢያማርራሉ። አሁን የመቆራረጡ ነገር ውስጥ
አላማርርም።
ይስተካከላል የሚል
ይስተካከላል ብዬ ተስፋ አደርጋለሁኝ። ደግሞም ይስተካከላል ብዬ ጥረት አደርጋለሁ። እድሉን አግኝቻለሁ፣ እየሰራው ነው። መስተካከል እንደሚችል አምናለሁኝ።
ሊያስተካክሉት የሚችሉ ደግሞ ተስፋ የሚሰጡ ስራዎች እየደረሱ ነው፣ እየመጡ ናቸው።
ስለዚህ ተስፋ አለን የሚለው
ተስፋ አለን።
እንደው ብዙ ጊዜ ያው በእርሶ ቦታ ላይ ለሁሉም የምሬቶች ስም የመነሳት ነገር አለ። ለምሳሌ አሁን ጸጥታ ሀንግ ስንያዝ ትዝ ይሉናል እርሶ፣ ውሃው ሲቆራረጥ ትዝ ይሉናል፣ ከተማው ሲቆሽሽ፣ ጎዳና ተዳዳሪው መንገድ ላይ ሲታይ የከንቲባነት ስራ ምንድን ነው?
በጥቅሉ እንደ ከንቲባ ከተማ ውስጥ ላለ ችግር፣ ለሚፈጠሩ ክፍተቶች ኃላፊነት መውሰድ ግድ ነው የሚሆነው። ይሄ ኃላፊነት መውሰድ አለ ማለት ግን ሁሉንም ነገር ወርዶ የሚሰራው ከንቲባ ነው ማለት አይደለም። መዋቅሮች አሉ በየደረጃው። አዲስ አበባ በጣም ትልቅ ከተማ ናት። በጣም ትልቅ ከተማ፣ በፍጥነት እያደገች ያለች፣ የህዝብ ቁጥሯም የኢኮኖሚ እንቅስቃሴዋም አጠቃላይ ማህበራዊ እንቅስቃሴዋም ችግሮቿም የዛኑ ያክል ውስብስብነቱ እየጨመረ የሚሄድ እና እየጨመረ ያለ ከተማ ናት። ከዛ አንጻር ሁሉም የየራሱን ድርሻ መወጣት አለበት። አዲስ አበባችንን ስንመለከታት እንግዲህ የፌዴራል መንግስት መቀመጫ ናት፣ የአፍሪካ ህብረት መቀመጫ ናት። ብዙ የ diplomatic community ው እዚህ ያለ፣ በዓለም ሶስተኛ የ diplomatic hub የምትባል ከተማ ናት። አገር ውስጥም በምናይበት ሰዓት ወደ አዲስ አበባ ብዙ ሰዎች ይገባሉ፣ ይወጣሉ። በዛው ልክ ፍልሰቱ አለ። ይህንን በምናይበት ሰዓት ሁሉም መዋቅር በየደረጃው ኃላፊነቱን በሚገባ መወጣት ይገባዋል። የክፍለ ከተማውም፣ የወረዳውም፣ የቀበሌው አንድ፣ በከተማ ደረጃ ያሉትም ቢሮዎች ወደ 71 ቢሮዎች አሉ። እነኚህ ቢሮዎች ኃላፊነታቸውን በሚገባ መወጣት ይገባቸዋል። ማህበረሰባችንም መውሰድ ያለበት ኃላፊነት አለ። እነኚህን ሁሉ ግን አስተባብሮ መምራት፣ አመራር መስጠት፣ አቅጣጫ ማስያዝ፣ የሚሰራበትን ፕላን ግልጽ ማድረግ የከንቲባ ስራ ይሆናል ማለት ነው።
እንደው በስራው ግን ተማረው ውይ ያሉበት አጋጣሚ አለ?
እኔ በስራ አልማረርም።
እውነት?
አልማረርም፣ እቆጫለሁ።
መቆጨት ከምን አንጻር?
መሰራት ያለበት ስራ በወቅቱ መሰራት እየቻለ
ሳይሰራ ሲቀር።
ሳይሰራ ሲቀር፣ በተለይ መስራት የሚችሉ ሰዎች ሲያበለሻሹት፣ አለበዛም ደግሞ እንደው አንዳንድ ጊዜ misunderstanding ም ይገጥማል አይደል?
አዎ።
እንደዛ ሲሆን ባይሆን እኮ ይሄንን ደርሰንበት ነበር፣ ይሄንን ጨብጠነው ነበረ፣ አሳክተነው ነበረ ብዬ እቆጫለሁ። ነገር ግን ደግሞ የቀን ቅድም እንዳልኩት የቀን ጉዳይ ካልሆነ በስተቀር እንደሚሰራ ተስፋ ደግሞ አደርጋለሁ።
እንደው ብዙ ጊዜ አዲስ አበባ ህዝብ ችግር በቃ በጣም ብዙ ሰው የሚያማርረው የክራይ ቤት ወይም ደግሞ የቤት ችግር። እኔ አሁን እርስዎ መጠየቅ የምፈልገው እንደ ተከራይ ቤት ተከራይተው ያውቃሉ? እንደ አንድ ግለሰብ?
ብዙ ጊዜ።
እውነት?
አዎ።
ተከራይ ሆነው ያውቃሉ?
አንደኛ ወደ ኃላፊነት ከመምጣቴ በፊት የክራይ ቤት ውስጥ ነበር የምኖረው። እንደምታውቀው የኦሮሚያ ቢሮዎች አዲስ አበባ ላይ ነው ያሉት። በኃላፊነት ስራ የጀመርኩት ኦሮሚያ ፍትህ ቢሮ ነው።
እሺ።
እዚሁ አዲስ አበባ ነው ያለው። ቤት ተከራይቼ ነበር የምኖረው እስከ 2000 እስከ 1997 ድረስ፣ እስከ ምርጫ 97 ድረስ ተከራይቼ ነው ስኖር የነበረው።
አዎ።
ከዛም በኋላ የመንግስት ቤት ውስጥ የመግባት እድሉን አግኝቻለሁኝ። ከመንግስት ቤት ውስጥ ደግሞ እንድወጣም እንድለቅም ተደርጌ ነበረና ከዛ ስወጣ ተመልሼ ወደ ክራይ ቤት ገብቻለሁ። ጀሞ አካባቢ ያሉ ነዋሪዎች ያውቁኛል።
እዛ ነበር ተከራይተው የሚኖሩት።
እዛ ከ3 አመት በላይ አንድ ኮንዶሚኒየም ቤት ተከራይቼ ኖሬያለሁኝና መከራየትንም ቤት መቸገርንም አውቀዋለሁ አዲስ አበባ ውስጥ ማለት ነው።
እንደውም ወደ ኋላ ተመልሰው 1998 ፓርላማ ጽሕፈት ቤት ውስጥ ይሰሩ ነበር የሚባል ነገር ሰማሁ። እውነት ነው? እውነት ውሸት?
ልክ ነው፣ ልክ ነው። ሰራ ነበር።
ከዛ በኋላ እንዴት ለቀቁ?
ፓርላማ የገባሁት በተመራጭነት ነው።
እሺ።
ከዛ በፊት ቅድም እንዳነሳሁት ኦሮሚያ ፍትህ ቢሮ ምክትል ቢሮ ኃላፊ ሆኜ ሰራ ነበር። ከአቃቤ ሕግነት በኋላ ማለት ነው ወደ ኃላፊነት ስመጣ።
ምክትል ቢሮ ኃላፊነትን ለቅቄ ፓርላማ አባል ሆኜ ገባው። ምርጫ 97 እንግዲህ ሁላችንም እንደምናስታውሰው ብዙ ተቃዋሚዎችም የፓርላማ ወንበር የመያዝ እድል የነበራቸው ጊዜ፣ አዲስ አበባን ቅንጅት ያሸነፈበት ወቅት ነበረ። ያኔ የፓርላማ ወንበር ከቅንጅት በስተቀር ሌሎች ተቃዋሚዎች በተሟላ ሁኔታ ገብተዋል። ቅንጅትም የተወሰኑት ገብተዋልና ፓርላማ ላይ የቅንጅት ተመራጮችም ሌሎችም ያሸነፉ ፓርቲዎች ብዙ ናቸው። ከአባላት ውስጥ የጽህፈት ቤት ኃላፊ ይመረጣል ነው የሚለው አዋጁ።
እሺ።
የፓርላማ ጽህፈት ቤት መተዳደሪያ አዋጅ ማለት ነው። በዛ መሰረት በምክር ቤት ተመረጥኩ ማለት ነው። ካሉት አባላት ውስጥ ተመርጬ የፓርላማ ጽህፈት ቤት ኃላፊ ሆንኩኝ። ጽህፈት ቤት ኃላፊ ሆኜ እየሰራው ሳለው አንድ አመት ተኩል ያህል በጽህፈት ቤት ኃላፊነት አገልግያለሁ።
እስከ 99 መሆኑ ነው።
እስከ 99 አጋማሽ ድረስ፣ 98 ሙሉ ለሙሉ፣ 99 ከግማሽ አመት ያህል በተጨማሪ አንድ አመት ተኩል ያህል የጽህፈት ቤት ኃላፊ ሆኜ አገልግያለሁኝ።
19። እሺ። ከዛ ግን እንዴት ለቀቁ?
ከፓርላማ ጽህፈት ቤት ኃላፊነት የለቀኩት የፓርላማ ጽህፈት ቤት ኃላፊ ሆነ ስታገለግል ጽህፈት ቤቱ ለሁሉም አባላት ነው አገልግሎት የሚሰጠው። ለገዢው ፓርቲ አባላትም ለተቃዋሚውም ለሁሉም ያለውን resource ያለውን አገልግሎት እኩል ማቅረብ ኃላፊነት አለበት።
ለተቃዋሚውም እሺ።
የህግ ነው የምከተለው። ህግን ተከትዬ ያለውን አገልግሎት ለሁሉም እኩል ለማቅረብ ጥረት ሳደርግ በወቅቱ ከነበሩ ከፍተኛ አመራሮች ተቃውሞ ገጠመኝ። ተመከርኩኝ፣ ተገሰጽኩኝ። ትንሽ እናገራለሁ። ብዙ መናገር ፊት ለፊት ሲነገረን ብዙ ችግር አለው ተብሎ አይነገርም። እንደውም እንደሚበረታታ ነው።
እሺ።
ተናግረ ስትወርድ የሚከተለው ችግር ብዙ አልተለማመድኩትም ነበርና ፊት ለፊት ነው።
ፊት ለፊት ነው እርሱ። እሺ።
በወቅቱ የነበሩ የፓርላማ አባላትም ያውቃሉ። አስተባባሪ ኮሚቴ የሚባል አለ። እዛ ላይ ትክክል እንዳልሆነ አነሳለሁ። ከትልቅ ሰዎች ጋር መጋጨት ጀመርኩ። ህግ እስካለ ድረስ የኔ የግል አቋም አይደለም፣ እሱን ነው የምከተለው፣ አልሰማም የምትሉትን የሚል አይነት ስከተል እንደ ጥጋበኛ
ተጋጩ።
ተጋጨን ማለት ነው። ከዛም በኋላ እስኪ ልምድ እንውሰድ አልን። እስኪ ወደ ውጭ እንሂድና ልምድ እንውሰድ። በፓርላማ አሰራር እኮ ብዙ ተቃዋሚ ፓርቲዎችም አባላት ባሏቸው coalition ን ፈጥረው የሚያገለግሉና የዳበረ ስርዓት ያላቸው ሀገራት አሉና ወደ እነሱ እንሄዳለን። ወደ ህንድ፣ ወደ ካናዳ፣ ወደ እንግሊዝ ሄድንና የፓርላማ አሰራር ስርዓታቸውን ልምድ ወሰድን።
አዎ፣ እንደውም ፎቶ ላይ ያየው ነበር። ህንድ ሄደው የተነሱት ፎቶ አለ። ይሄ ነው።
አዎ፣ እንደውም የተቃዋሚ ፓርቲ አመራሮችና አባላቶችም አሉ። አቶ ገብሩና አቶ ተመስገን አብረውን አሉ።
ኦ፣ እርስዎ እንደውም ያው የህንድ በዓል ነው እዚች ላይ
ስንገባ ሲቀበሉን እንደዛ አድርገው ሄደን ልምድ አገኘን።
አቀባበል ነው።
የፓርላማ ጽሕፈት ቤት ኃላፊ ነፃ ነው መሆን ያለበት፣ ከየትኛውም ፓርቲ አባል መሆን የለበትም የሚለው ሁሉም ሀገሮች የሚጠቀሙበት ሆኖ አገኘን። እሱን አመጣንና ወደ ህግ ቀየር ነው፣ አቀረብን ለፓርላማ። አመራሩም ተቀበለ፣ የፓርላማው አመራር ማለት ነው ተቀበለ። ህግ ሆነና ጸደቀ። እኔ ጽሕፈት ቤት ኃላፊነትን የፓርቲ አባል ስለሆንኩኝ ለቀኩኝ። በምለቅበት ሰዓት እንግዲህ ህግ አውጥተናል። በህጉ መሰረት ነው ሰው መምጣት ያለበት። የፓርቲ አባል ያልሆነ ተብሎ መለኪያ ወጥቶ በዛ መሰረት ሰው ቦታውን እንዲይዝ ተደረገ። እሱም እንደ ተንኮል ተቆጠረ። ልትለቅ ከኛ ጋራ ስለገመገምናት ለተቃዋሚ እንደ መስጠት ቦታውን ተደርጎ ተቆጠረ።
አሳልፎ እንደመስጠት።
ግን የተቃዋሚ አባል አልነበረም በቦታው ላይ መጣ። በደንብ አውቃለሁኝ። የማንም አባል ያልነበረ ግን የስራ ልምድ ያለው ትልቅ ሰው ነው ቦታውን እንትን ያለው። በእንደዛ አይነት ሁኔታ ነው ለማንኛውም ፓርላማ ጽሕፈት ቤት ኃላፊነትን የለቀቁ።
እስኪ ስለ ግል ህይወቶ ልጠይቆ፣ ስለ ባለቤቱ እንደውም ፎቶቸውን እያየሁ ነው።
ባለቤቴ በጣም ጥሩ ሰው ነው። በጣም ለዚህም ኃላፊነት እንድበቃ አስተዋጽኦ ካደረጉ ትልቅ ድርሻ ካላቸው ሰዎች ውስጥ ከቤተሰቦቼ ውስጥ አንዱ ባለቤቴ ነው። ስማርም አንዳንዱን ትምህርት ሂደትን ወይም ደግሞ ደረጃዬን ያሻሻልኩት በትዳር ውስጥ ከመጣሁም በኋላ ጭምር ስለሆነ ማለት ነው። በኃላፊነትም ደግሞ በርትቼ እንድወጣ፣ በቤት ውስጥ ስመጣ ሰላም፣ ፍቅር እንዲሆን ውጭ ላለው ኃላፊነቴ ትልቅ አስተዋጽኦ ያደርጋልና በዚህ በኩል ባለቤቴ በጣም ጥሩ ሰው ነው። ያበረታታኛል፣ ይመክረኛል።
የስንት ዓመት ትዳር ነው ያላችሁ?
ኦ 25 ዓመት።
25 ዓመት። ስንት ልጆች አፈራችሁ?
ሁለት።
ሁለቱም ሴቶች ናቸው?
ወንድና ሴት።
ወንድና ሴት። አንዳንዴ ሁለቱን ጾታ ማግኘት ብዙዎችን ተጨማሪ ልጆች እንዳይወልዱ ያደርጋቸዋል ይባላል። እንደ አጋጣሚ አሁን ሁለቱም ወንዶች ቢሆኑ ሴት ፍለጋ ሶስተኛ ይወልዱ ነበር?
ወንድም ሴትም ስላለኝ አላውቀውም።
ምናልባት ስለዚህ በዛ እዛው አመስግነው።
ሁለቱንም ሰጥቶኛል። አዎ።
እያየው ነበር። ይሄ የተመረቁበት ፎቶ ነው ሲመረቁ።
ፍትህ ቢሮ እየሰራው ወዲያውኑ ሁለተኛ ዲግሪ መማር አለብኝ ከስራ ጋር እየተባለ የሚሰጥ ፕሮግራም አለው አዲስ አበባ ዩኒቨርሲቲ የስራ ላይ ትምህርት። እሱን ተመዝግቤ እየተማርኩ እያለው አንድ ሴሚስተር እንደተማርኩ አይ በኃላፊነት ላይ ትምህርት መማር ራስ ወዳድነት ነው በሚል ትምህርቴን እንዳቋርጥ በውሳኔ ተደርጎ ነበርና ቁጭት አለኝ። በኋላ ከፓርላማ ከለቀቅኩ እዛ ፓርላማ ውስጥ የነበረው ቅድም ያነሳሁት ግጭት እየተከታተለ እንደገና ወደ ኦሮሚያ ቢሮ ኃላፊነትም ተመልሼ ስለነበረ ሰራተኛና ማህበራዊ ቢሮን ስመራ መማር እንዳለብኝ ስጀምርም እዛም ያ ተመሳሳይ ግምገማ አልለቀቀኝም፣ ተከተለኝ።
መጣ።
መጣና ከሰራተኛና ማህበራዊ ቢሮ በኋላ ኦሮሚያ ፕሬዝዳንት ጽህፈት ቤት ኃላፊ ሆኜ እንድሰራ እድሉን አገኘው። እዛም እየሰራው እያለው ትክክል አይደለም፣ በደንብ ስርዓት አልያዘችም የሚል ግምገማ ተከተለኝ። ቀጥታ ከማዕከል በመጣ ትዕዛዝ ያንን ቦታ እንድለቀው ተደረገ። በዚህን ሰዓት ትምህርት ጀመርኩ እኔ።
አሃ። ከዛ በኋላ ሁለተኛ ዲግሪ
ያኔ ነው የተማርኩት። ሁለተኛ ዲግሪ በቃ ነፃ ሆኜ ፓርላማ አባል ነኝ። አባልነቴን ሊያስቆሙ አይችሉም። ፓርላማ አባል ሆኜ ሁለተኛ ዲግሪ ትምህርቴን ቀጠልኩኝ። ሁለተኛ ዲግሪ ትምህርት በእርግጥ መንግስት ባመቻቸው ፕሮግራም ውስጥ ነው። አልፍበት የነበረውን ሂደት ሁሉም አይደለም የሚስማማው። ዋናው የሚባሉ የተወሰኑ ሰዎች ነበሩና በዚህ ሂደት ውስጥ ውጣ ውረዱን ያመጡት እውነትን ደግሞ የሚያውቁ ብዙዎች ናቸውና እነሱም support አደረጉኝ። ትምህርቴን ጨረስኩኝ። ከዛ ኦሮሚያ ልማት ማህበር ለቀኩ፣ ከፓርቲ ማለት ነው። ከፓርቲም ወጣው፣ ከመንግስት ቤት ወጣው፣ ተውኩኝና በኦሮሚያ ልማት ማህበር ገባሁኝ።
ለዚህ ነው እንደውም ከዚህ ፎቅ ጀርባ የወይዘሮ አዳነች አቤቤ እጅ ያለበት ይባላል ብዙ ጊዜ።
ትክክል አዎ።
ነው። አዎ። እና ምናልባት አሁን ሙሉ ለሙሉ ወደ ከፓርቲ ከመንግስት ስራ ከወጡ በኋላ ነው ማለት ነው ወደዚህኛው የልማቱ ስራ ውስጥ የገቡት።
ልክ ከኃላፊነት ተነስቼ የትም መደብ የለባትም የሚል አይነት ውሳኔ ነው ተወስኖ የነበረው በወቅቱ።
እሺ።
ለፓርቲው ስርዓት አልተገዛችም ነው። ምንም አይደለም የተደረገው፣ ውስጥ ነው፣ ፊት ለፊት መነጋገር ነው። ያ መነጋገር አይሆንም የሚባል ቀጥታ ለትልልቅ ኃላፊዎች እንደ ትልቅ ድፍረት ስለተቆጠረ ብቻ ነው እኔ እስከማውቀው ድረስ ማለት ነው። ስለዚህ ጊዜውን አላባከንኩም፣ ተምሬበታለሁ ያንን ወቅት። ከዛ ስጨርስ መንግስት ቤት ያው በነበረበት ሁኔታ ስለነበረ ወደ ኦሮሚያ ልማት ማህበር ሄድኩኝ 2003 ዓመተ ምህረት ማለት ነው። 2003 ኦሮሚያ ልማት ማህበርን join ካደረኩበት ጊዜ ጀምሬ ለእኔ ደግሞ ሌላ አዲስ በር፣ ለአዲስ ልምድ የማገኝበት፣ ከፖለቲካ ነፃ፣ ከህዝቡ ጋራ ግን እያንዳንዷን ቀን ደስ የሚለኝ ከ community ጋር እንድውል፣ ህዝቡ ጋር እንድውል፣ የህዝቡ መንግስት ያልደረሰበትን ክፍተት ህዝቡን ራሱን አስተባብረ ከሱ ኪስ የሱ ጉልበት የሱን ሀሳብ አንድ ላይ አቀናጅቶ የሱ ልማት አድርጎ ህዝቡ ጋር ለማድረስ እድል ሰጠኝ።
ከፖለቲካ ነፃ
እዛ ደግሞ ስሮጥ ከረምኩ ማለት ነው።
ብዙ
ያኔ ነው ጀሞ ተከራይቼ ኖረ የነበረው።
የተለያዩ ቦታዎች ላይ በኃላፊነት ሰርተዋል። አሁን ደግሞ የአዲስ አበባ ምክትል ከንቲባ ሆነዋል።
ቦታው ላይ ሲቀመጡ ፈጥነው ያስተካከሉትና ለማስተካከል የከበዶት ምንድን ነው?
ቦታው ላይ በመጣበት ጊዜ በፍጥነት ማስተካከል ይኖርብናል ብለን እንደ assignment ወስደን እኔ ብቻ ሳይሆን አብሮኝ የተሾሙት ሰዎችም መሳሳብ ነበር። ለሁላችንም የማይረባን፣ ለህዝቡም የማይጠቅም፣ እንደ ሀገርም እንደ ህዝብም የማይጠቅም አመራሮች ጋር መቧደን አይነት ነገር ነበረና በፍጥነት እሱ አመራሩ ከዛ ውስጥ እንዲወጣ፣ ከእንደዚህ አይነት ጨዋታ ውስጥ እንዲወጣ የማድረግ ግልጽ የሆነ አቅጣጫ ሰጥቶ እኛ አዲስ አበባ ልንመራ ነው እዛ ጋ ያለ ነው። ከየትም ብንመጣ፣ ከየትኛውም ብሔረሰብ ብንፈረጅና ብንመጣም እኛ ኃላፊነታችን አዲስ አበባን በተሰጠን ልክ ኃላፊነታችንን መወጣት ነው። የመጀመሪያው ይሄ አስተሳሰብ እንዲሰርጽና አመራሩ ይሄንን አምኖ ችግርም ሲመጣ፣ ኃላፊነትም ሲነሳ ወይ ደግሞ ትንሽ ቆንጠጥ ሲደረግ እኔ ከዛ ስለሆንኩ ነው፣ እኔ ከዚህ ስለሆንኩ የኔ በዛ ያንተ አነሰ የሚለው ይሄ ለህዝቡ ምንም ጠብ የማይለው ንትርክ ከዛ ውስጥ መውጣት በፍጥነት ያስፈልጋል በሚል እሱ ማስተካከል ጥረት ተደርጓል። ውጤትም ተገኝቶበታል። ገና ግን በደንብ መሰረት መያዝ አለበት ብዬ የማስበው እንዳለው ነው ማለት ነው።
የከበዶት?
በጣም ከበደኝ የምለው ነገር የለም። በዛ ደረጃ የማነሳው የለም። እንደሚስተካከል ስለማቅ ማለት ነው። አንዱ አገልግሎትና ሙስና አካባቢ ያለው ነገር በምፈልገው ፍጥነት አልሄደልኝም።
አሁን
በምፈልገው ፍጥነት አልሄደም። ስር የሰደደ ነገር እንዳለ የበለጠ ተረድቻለሁ። ስር የሰደደ እንደ ልምድ የተወሰደ እድሉን ያገኘ ሁሉ በዛ እድል ተጠቅሞ እንደው ጥሩ ተሰራ እንኳን ከተባለ መማለጃን ይቀበላል።
ሲሾም ያልበል።
Which wrong፣ ይሄ መሆን የለበትም። ህዝቡ ነጻ አገልግሎት መብቱ ነው።
እስኪ ወደኋላ ልመልሶት፣ ከማንዴላ ጋር ነው የማየው። ወይዘሮ አዳነች እርስዎን
ትክክል። ኔልሰን ማንዴላ ናቸው።
ጠየቋቸው?
አዎ።
ደቡብ አፍሪካ የሄዱበት አጋጣሚ ነበር ማለት ነው።
ትክክል።
እስኪ ስለዚህ ቀን ንገሩኝ።
እንደነገርኳችሁ ከፖለቲካውና ከመንግስት ቤት ወጣ ባልኩበት ሰዓት እንደ ልብ ሮጬ ሰርቻለሁ። እዛም እዚህም ሄጄ ህዝቡን ለልማት በማነሳሳት በኩል የኦሮሚያ ልማት ማህበር መስመርንም በመጠቀም ከኛም ኤምባሲዎች ጋር በደንብ የሚንቀሳቀሱ የሚሰሩ አሉ።
እሺ።
አጠገቤ የወቅቱ የደቡብ አፍሪካ አምባሳደር ዶክተር የሺ መብራት አሉ።
አምባሳደር አዎ። እሺ።
ከእሳቸው ጋር ተነጋግረን ወደ ደቡብ አፍሪካ ሄጄ ህዝቡን አንደኛ ለህዳሴ ቦንድ አዎ በደንብ contribute ለሀገራቸው ማድረግ እንዲችሉ ብዙ ዲያስፖራ አለ።
ቦንድ ሽያጭ። ደቡብ አፍሪካ ደግሞ አለ።
አዎ ብዙ ዲያስፖራ አለ። ትልቅ ውጤትም አግኝተንበታል።
ኦ።
ሁለተኛ ለልማት ማህበሩም አባላትን የማፍራት ስራ ነበረ። የኔልሰን ማንዴላ ፋውንዴሽን እንዳለ አውቃለሁኝ። ኔልሰን ማንዴላ ከኢትዮጵያ ጋር ባላቸው ያንን ወርቃማ ታሪክ ታሳቢ በማድረግ አብረን መስራት አለብን፣ ማግኘት ይገባናል ብለን ጠየቅን። ለብዙ ሰዎች ብዙ በወቅቱ ታመው ስለነበረ ፕሮግራም አያመቻቹም። ለእኛ ግን ፕሮግራም ተመቻቸልን።
ዋ አይደል?
በጣም ያ በጣም አጠገቤ ያለችዋ ልጃቸው ናት።
እድለኞች ናቸው። እንዴት ነበሩ? ታመው ነበር? አሁን በዚህ
አዎ በጣም ታመው ነበር ያኔ። አንዳንድ ጊዜ እንደውም እያወራናቸው ይስቱ ነበር። በጣም እውነት ነው።
ከዚህ በኋላ ብዙም አልቆዩም።
ብዙ አልቆይም ከዛ በኋላ።
እንደው ምክትል ከንቲባ ከመሆኑ በፊት የሚያደርጉትና ከሆኑ በኋላ ማድረግ የከበዶት ምን አለ?
በፊት አድርገው ከነበረው ውስጥ የመቀነስ መተው ሳይሆን
በፕሮቶኮል ጉዳይ ነው።
አይደለም፣ እንዲሁም ማደርጋቸው አንዳንድ የማህበራዊ ኑሮ እንቅስቃሴዎች እና ግንኙነቶች አሉ። ከቤተሰብም ከተለያየ የማህበራዊ ኑሮ እንቅስቃሴ ላይ ትንሽ ቆጠብ ብያለሁ ማለት ነው።
ቆይ አሁን እድር አሉት?
እድር ነበረኝ፣ አሁን እየተሳተፍኩ አይደለም።
እቁብስ? እንዲህ አይነት ነገሮች ይመስሉኛል። እንግዲህ አሁን ራቅም ይፈልጋል ይመስለኛል ሰዓት
ያ ክትትልም ይጠይቃል፣ መገኘት ያስፈልጋል። ህዝቡ ደግሞ የሚፈልገው እሱን ስለሆነ ቆጠብ ብያለሁ። አሁን ጊዜውም ትንሽ ለዛ እድል የሚሰጥ ሆኖ አላገኘሁትም።
ኮሮናው። አሁን በቀን ውስጥ ምን ያህል ይሰራሉ?
እስከ 16 ሰዓት እሰራለሁ
ሌሊት ሲተኙ ስልኮትን ያጠፋል?
ከተማ እያስተዳደርኩ።
ስለዚህ ሌሊት ሲደው ችግርም ካለ ያው ይነሳል።
አይታሰብም። Exactly። አመራር የምትሰጥበት ነገር ሊያጋጥምህ ይችላል። እሳት ሊነሳ ይችላል። የሆነ ነገር ሊነሳ ይችላል። በዛን ጊዜ የሚሰራ አመራር አለ፣ የሚሰራ ሰራተኛ አለ። ግን አመራር መስጠት የሚያስፈልግበት ሁኔታ ድንገት የምፈለግበት ሊያጋጥም ስለሚችል ስልኬ ሁሌ ዝግጁ ነው።
በቃ ሁሌ ባትሪ full። ወይዘሮ አዳነች፣ መቼም ጆሮ ለባለቤቱ ባዳ ነው ይባላል። ስለ እርስዎ ከጀርባ የሚወራ ለየት ያለ ነገር ምን ሰምተዋል?
እንግዲህ ሰው በማወቅም ባለማወቅም የተለያየ ነገር ሊያማ ይችላል። ግን አትበላ አትበላም አታስበላም።
ማነቆ ነች አይነት ነው።
አዎ አንድ፣ ሁለተኛ ቆጣ ትላለች። ቁጡ ገና አጠገብ ያልደረሱ እንዴ እንዴት ትጫወቺ ትስቂ ኖሯ እንዴ ትቆጫለሽ እኮ።
እኔ እኮ በዚህ በጣም ነው። ወይዘሮ አዳነች፣ በስልጣን ዘመኔ ይህን ነገር ሳላሳካው በቃ ከዚህ ቦታ ላይ ባልነሳ የሚሉት እንደ ህልም ወይም እንደ ምኞት አለ?
ያ
ለምሳሌ ምን ሊባል ይችላል?
አዲስ አበባ ትልቅ የመልማት እድል ያላት፣ መልማት ያለባት ከተማ ናት።
እሺ።
የመልማት እድሏ በሰው ኃይሏም ሊገለጽ የሚችል ነው። ካስተባበርከው ለልማት በጣም የሚተባበር፣ ያለውን አንድ ላይ አድርጎ የሚሰራና የሚተባበር ሕዝብ ያለባት ከተማ ናት። ከዚህ በላይ ቶሎ የመልማትና የመለወጥ እድል ያላት ከተማ ከመሆኑ አንጻር እንደ ስሟ አዲስ አበባ ማሳበብ ይቻላል ብዬ አስባለሁ። ይሄ እንዳለ ሆኖ ነገር ግን ደግሞ እዛ ውስጥ በቀላሉ ማየት ያለብን እና መሰራት ያለበት ስራ አለ ብዬ አስባለሁኝ። ችግር እንዳለ አውቃለሁኝ። ብዙ የጎዳና ተዳዳሪ፣ ምግብ የሚቸግረው ሰው እንዳለ አውቃለሁ። ነገር ግን ወደ ኃላፊነት ስመጣ አዲስ አበባ ላይ ያየሁት እና ውስጤም ልቤ የተነካ ቆሼ ላይ የምንሰራውን ፕሮጀክት ሄጄ በምጎበኝበት ሰዓት ከአሞራዎች ጋራ ከዛ ውስጥ ምግብ እየማሱ እየፈለጉ የሚበሉ የኛ ዜጎች፣ ጎዳና ላይ ኑሮን ተያይዞ የሚመጣ ችግር እዚህም እዛም አለኛ ሀገር ብቻ ሳይሆን፣ ግን ከገንዳ ውስጥና ከቆሼ ስንት ቀን ካደረ ቆሻሻ ውስጥ ምግብ ምሶ መመገብ ልብ ይነካል፣ ያማል። እሱን አይቼ ፈጣን የሆነ ነገር በዚህ በኩል መሰራት አለበት አልኩ። ለምንድነው? በሌላ በኩል ምግብ የሚደፋባት ከተማ ናት።
በዚህ በኩል ደግሞ ምግብ ከቆሻሻ መሀል ፈልጎ የሚበላም ሰው ያለባት፣
ትክክል ትክክል። የሚደፋው ምግብ ራሱ በዚህ ልክ ስለመሆኑ አላቅም ነበረ። ከሆቴሎች በጣም ብዙ ምግብ ነው። ዛሬ የተሰራው ምግብ ዛሬ ተሽጦ ካላለቀ መድፋት ግዴታ አለባቸው፣ ይደፋል።
እዚህ ደግሞ
እሱ ስንት ቀን ያድርና ቆሼ ሄዶ ከስንት ቆሻሻ ጋራ መርዛማ ከሆነ ነገር ጋራም ተቀላቅሎ የኛ ዜጎች ከዛ ውስጥ ምግብ ፈልገው ይመገባሉ። ይህንን በከፍተኛ ሁኔታ ትንሽ ጥረት በማድረግ ቶሎ ብሎ አገናኝቶ መስራት ይቻላል ብዬ አስባለሁኝ። ቀስ በቀስ ደግሞ እነኚህ ዜጎች ወደ ሰራተኝነትም ሰርተው ራሳቸውን ወደ ማኖርም ማምጣት ይቻላል።
ህይወታቸውን አዎ ጎዳና ላይ
At least ግን አሁን ከቆሼ ምግብ እየፈለጉ እንዳይበሉ ማድረግ።
የማይበሉ ሰዎች፣ አዎ ጎዳና ላይ በጣም ያለው ህይወት ትንሽ አስቸጋሪ ነው። እርስዎም ያውቁታል ብዬ አስባለሁ። ወደ አዲስ አበባ ብዙ ህዝብ እየመጣ ነው። የተለያዩ ቤቶች ይታያሉ። እኔ አንዳንዴ መንገድ ዳር ቤቶቹ መሰራት እንኳን ካለባቸው የቱሪስት ከተማ ስለሆነ ለአይን በሚያምር አሁን የምናየው ነገር ትንሽ ብዙዎች አስተያየት ይሰጣሉ። ደስ አይልም በየቦታው። እርግጥ ያው ችግር ነው፣ ግን ያንን እንዴት ነው ችግረኛም ብንሆን ችግራችን የምናስተናግድበት መንገድ ጽድት ባለ መንገድ ቢሆን የሚል የብዙዎች አስተያየት አለ።
እውነት ነው፣ እውነት ነው።
እንደውም የአዲስ አበባ በጣም አስቸጋሪ አንገብጋቢ ችግሮች ተብሎ የተቀመጡትን ጉዳዮች ሳይነበር እርስዎም ያውቋቸዋል ብዬ አስባለሁ። የመኖሪያ ቤት ችግር፣ የኑሮ ውድነቱን በደንብ ያውቁታል ብዬ አስባለሁ።
በሚገባ።
እርስዎ አሁን እንደው ምን ከበዶት? ምናልባት ሰዎች ዘይት ይላሉ፣ ጤፍ ዋጋ ይባላል። እርስዎ እንደ አንድ የአዲስ አበባ ነዋሪ ይህን የአዲስ አበባ ሕዝብ ችግር ያውቁታል?
እኔ እኮ በግል ላይ አይደለም መቸገር ያለብኝ። የእያንዳንዱ የአዲስ አበባ ነዋሪ ችግር የኔ ችግር ነው። ኃላፊነት አለብኝ። እያንዳንዱ አዲስ አበባ ነዋሪ የሚቸገርበትንና ግራ የሚጋባበት ነገር የኔ ችግር ነው። ስለዚህ የአዲስ አበባ ነዋሪ እዛ እዚህ እህል እያጣ ዘይት እያጣ ቸግሮ እኔ ቤት ዘይት ስላለ comfortable መሆን እችላለሁ? አይቻልም እኮ፣ በጣም ይከብዳል። ለግል ማጣት የበለጠ ይሻላል። የህዝብ በስፋት ማጣትን ኃላፊነት ይዘህ ከማየት ይልቅ ማለት ነው። ስለዚህ ይህንን ለመቅረፍ ብዙ ሮጠናል፣ ብዙ ሮጠናል። ያው ሁላችንም እንደምንሰማው አንዳንዱን የዓለም ገበያን የወሰነብን በኮሮና ቫይረስም ምክንያት በሌሎች ምክንያት የዓለም ኢኮኖሚ ሁኔታ አዎ ተናግቷል።
ተናግቷል።
በዛ መናጋት የተነሳ የስንዴ ዋጋ፣ የዘይት ዋጋ ከውጭ በድጎማ የምናስገባቸው እቃዎች ጨምረዋልና ያንን ከፍለን ያችን ዋጋ ተመልሰን ማስከፈል አይቀርም። ቀረጥ ነፃ ነው የሚገባው፣ መንግስት ደጉሞ ነው የሚያገባው። በዛ መንግስት በደጎማት ልክ ግን ለህዝቡ ማቅረብ ደግሞ ተገቢ ነው የሚሆነው። በሌላ በኩል ደግሞ የገበያው ሻጥር ሰው በራሱ ዜጋ ላይ የፖለቲካ ፍላጎትም ይሁን አላግባብ መበልጸግ ሌላው ንጹህ የሆነውን ዜጋ ተቸጋሪ እያደረግክ እሱ ላይ በምትሰራው መጥፎ ነገር የራስን ፍላጎትን ማሳካት መሄድ ይከብዳል። ይሄንን ለመቆጣጠር ጥረት እያደረግን ነው። ነገር ግን ደግሞ ሁሉም በቁጥጥር ልንፈታው አንችልም። ጠንከር ያለ ጡንቻ ያለው ኢኮኖሚ ውስጥ ይታያልና እሱ ጊዜ አንዳንድ ጊዜ የሚፈልጉ ስራዎች አሉት።
እንደው
በዛው ልክ እኛ እሱን እንግዲህ ማዳከምና ህዝቡ ጋር መድረስ የምንፈልገው አቅርቦትን በመጨመር ነው። ከገጠር ከእርሻ ከነጋዴውም ከገበሬውም እህልን ወደ ከተማው ማስገባት፣ ያለው የመጣው ወደ ሸማቾች ሄዶ ሸማቾችን ምንም ቢሆን በተሻለ ሁኔታ መቆጣጠር ስልጣን ስላለን ሸማቾች ህዝብ ጋር እንዲያደርሱት እነሱን የመቆጣጠር እንደዚህ የማድረግ ነው። አሁን አትክልት ላይ በደንብ ተሳክቶልናል ብዬ አስባለሁኝ። እህልም ባለበት ማረጋጋት ተችሏል። ዘይት ላይ ሰሞኑን ጥሩ ውጤት እናመጣለን ብያለው። በብዙ ዘይት ወደ ከተማው እንዲገባ ስላደረገን እንደዚህ እያደረግን ችግሮቹን እየፈታን መሄድ መቻል አለብን።
እንደ የዘይት ነገር በጣም ይገርመኛል። አሁን ሰሞኑን የሰማሁት አንድ ነገር አለ። ልጅ ቤት ነው ያለው፣ እናት ውጭ ናቸው። ሲደውሉ ምን እያረክ ነው ሲሉት ወጥ እየሰራው፣ ዘይት እኔ ነኝ የማደርግልህ እንዳትነካ ዘይት። ምን ያህል አስቸጋሪ በቃ ለምን የሚል ነገር። እንደው የዘይትና የምግብ ነገር ካነሳን ግን ምግብ ያዘጋጃሉ ቤት ውስጥ?
አዎ።
ሙያ
እንዴ ኢትዮጵያዊ ሴት እኮ
እንደው ምንድን ነው የሚዋጣለው?
ምግብ ለማዘጋጀት ጊዜ ሊጠበኝ ይችላል።
አሁን
ነገር ግን ማዘጋጀት ስለማልችል አይደለም። በተቸገርን ሰዓት የሚያዘጋጅ ሰው ቢጠፋ ወይም ማዘጋጀት ግድ ቢል ማዘጋጀት እችላለሁ። ሁሉንም የኢትዮጵያ ባህላዊ ምግቦችን ማዘጋጀት እችላለሁ። አንዳንድ ጊዜ ደግሞ ከኢትዮጵያዊ ባህሉ ጋራ ተስማምቶ መሄድ እንደ እናት ቤተሰብ እንዳለው ሰው በበዓል እገባለሁ ወደ kitchen አብሬ እሰራለሁ ከቤተሰብ። አዎ።
የአዲስ አበባ ምክትል ከንቲባ መሆን ማለት ትልቅ ስልጣን ነው። በዚህ በኩል ደግሞ ልጆች ማስጠናት ሊኖርቦት ይችላል። ሁለቱ እንዴት ይጣጣማል?
ልጆቼ ከፍ ከፍ ብለዋል።
እሺ፣ አስጠኝ አይፈልጉም?
ብዙ አስጠኛ አይፈልጉም።
እሺ፣
በትምህርታቸውም በጣም ጎበዞች ናቸው። በዛ በኩል እግዚአብሔር ረድቶኛል። ሁለቱም በጣም ጎበዞች ናቸው። ነገር ግን እንደዛም ሆኖ ስለ ቤተሰብ መከታተል ያለብኝ ማወቅ ያለብኝን ነገሮች እንደምንም ሰዓቴን አዳርሼ አውቃለሁኝ። ስለዚህ ቤት ውስጥ በምገባበት ሰዓት ያው መቼም ቤት ከንቲባ አይደለሁም።
ቤት ያው እንግዲህ
ቤት ስገባ እናት፣ ሚስት፣ ጎረቤት እንደዛ ነኝ። ስለዚህ ይሄንን በሚገባ አውቃለሁ። ይሄንን ስለማውቅ አይምታታብኝም። ሁለተኛ ከንቲባነቴ አስከትሎት የመጣውን ኃላፊነት ቤተሰቤ ያውቁታል። ስለሚያውቁ ይረዱኛል ማለት ነው። በስልክ በቦርሳ የሚሰራ ስራ ገብቼ አስቸኳይ ነገር ቢኖርና ዛሬ ከእናንተ ጋራ ምንም ሰዓት የለኝም ብል ይረዱኛል። እንደዛ እንደዛ አንዳንድ ጊዜም እንደውም ሴት ልጄ ታነባለች፣ በጣም ታነባለች እና ታነብና ለማንበብ ጊዜ የለሽም ይሄን ነገር ሰመሪ አውጥቼልሻለሁ ብላ ለኔ ታቀርብልኝ።
ትሰጣለች።
አዎ
በጣም ደስ ታግዛለች ማለት ነው ስራ።
በሚገባ።
እንደው የኔ ፕሮግራም ብዙ ጊዜ እንደ ኮሌስትሮል ነፃ፣ የፖለቲካ ነፃ ነው ማለት የማህበራዊ ጉዳዮች ነው የሚስተናገድበት። ግን ብዙ ጊዜ ከርቀት የምሰማው ነገር አለ። ወይዘሮ አዳነች፣ አዲስ አበባ የማን ናት የሚባል ነገር።
አዲስ አበባ የኔ፣ ያንተ፣ የኛ፣ የሁላችንም ናት።
የሁሉም ነው።
የሁላችንም ናት። አዲስ አበባ እኮ አልቻልኳችሁም አላለችም። ሁሉንም እንደየባህሪው እንደየአቅሙ የምታስተዳድር ከተማ ናት። ትችላለችም። አዲስ አበባን የኔ የኔ በማለት ለየብቻ ከፋፍለው የራሳቸውን ሊያደርጉ ለብቻቸው የሚፈልጉ አካላትን ነው ማስተናገድ ያቃታት እንጂ የሁሉም መሆን አላቃታትም። አዲስ አበባ የሁሉም እንኳን የኛንና የአፍሪካውያን የአፍሪካ ህብረት መቀመጫ ነው። ብዙ አፍሪካውያን ይኖሩባታል። እንኳን እኛና ብዙ የ international ተቋማት ይኖሩባታል። ነጮች ይኖሩባታል። Diplomatic community ው ይኖሩባታል። በዓለም እኮ ሶስተኛው diplomatic hub ናት። አዲስ አበባ ለሁሉም ብቁ ናት። ስለዚህ ትበቃናለች፣ የሁላችንም ናት፣ የእኛ ናት ብለን ይልቅ ሁላችንም ምን አደረግንላት አዲስ አበባን ለማሳደግ፣ አዲስ አበባን ለማስዋብ፣ አዲስ አበባን እንደ ስሟ አበባ እንድትመስል እኔ ምን ሰራሁላት ከተማዬን የሚለውን ራሳችን ብንጠይቅ ነው የተሻለ የሚሆነው እንጂ አዲስ አበባ ሁላችንም የእኛ ሆና ማስተናገድ የምትችል ድንቅ ከተማ ናት።
በትርፍ ሰዓቶ ምን ያዝናናዎታል?
ትርፍ ሰዓት አልክ?
አለ እቺ የሆነች ነገር ካለች ብዬ ነው።
ያው ሰዓትን manage ማድረግ ያስፈልጋል። እንደምንም ሁሉም ነገር እንደየመጠኑ ስለሚያስፈልገን አሁን ካለብን ጫና አንጻር ዋናው ስራ ነው። ነገር ግን በስራ ውስጥ ጥቂት ሰዓትን ለቤተሰብ ለአንዳንድ ነገሮች መውሰድ አይቀርምና ትንሽ ሰዓት ሲገኝ እጸልያለሁ፣ አነባለሁ ትንሽ ለስራዬም ስለሚያግዘኝ ማለት ነው። ከዛ ደግሞ ከቤተሰቦቼ ጋር ውሏችንን እንደዚሁ አጠቃላይ ትንሽ እንጨዋወታለን።
የቤተሰብ ጊዜ ትንሽ።
አዎ።
አሁን አዲስ አበባ የወጣቶችም ሀገር ነች። ወጣቶች ደግሞ ስፖርት ይወዳሉ። አዲስ አበባ ስቴዲየም አሁን ጨዋታ መመልከት ቢኖርቦ ደስ እያሉት ጨዋታ ያሉ ኳስ ይወዳሉ።
አዎ፣ ምክንያቱም ከኳሱ ፍቅር በላይ እዛ ያሉት ወጣቶችና ኳስን የሚወዱ ወጣቶችን ስሜት ነው እኔ የምጋራው ማለት ነው። ስለ እነሱ ስሜት ማለት ጊዜ መስጠት አለብኝ ለእነሱ ስሜት ብዬ እና ጊዜም እሰጣለሁ።
እስቲ አሁን ከውጭ ሀገር ክለቦች ሁለት ክለብ ጥሩልኝ ብሎት።
አርሴናል፣ ቼልሲ።
አሁን ከሁለት በላይ አርሰናል፣ ቼልሲ በቃ በደንብ ሲባሉ የሚሰሟቸው
እንደ ልጆቼ፣ ቤተሰብ፣ ባለቤቴ።
በኳስ እርስዎም ስፖርት እየሰሩ አንዳንድ ፎቶዎችን አይቻለሁ።
ከህብረተሰቡ ጋር አዎ፣ ስፖርት በጣም አስፈላጊ ነገር ነው። ባህላችንም መሆን አለበት ብዬ አስባለሁ።
ግን እኮ ብዙ የአዲስ አበባ ቦታዎች አሁን እየታጠሩ ፎቅ እየተሰራባቸው የስፖርት ማዘውተሪያ ቦታዎች እየጠፉ ይህን ችግር ያውቁታል ብዬ አስባለሁ።
በሚገባ።
እና ብዙ ወጣቶች ደግሞ ሱስ ውስጥ እየገቡ እና ሁለቱ እንዴት ይጣጣማል?
Mass sport ማህበረሰብ አቀፍ ስፖርት መስሪያ ቦታዎች አሉን። ነገር ግን እንዳልከው ለወጣቶች መዋያ የሚሆኑ ስፖርት ማዘውተሪያ ስፍራዎች በሚገባ አልተያዙም፣ ትኩረትም አልተሰጣቸውም የሚል እምነት አለኝ። እኔም ዘንድሮ የተወሰኑትን አስጀምረናል፣ ትኩረት የሰጠነው መሆኑን ለማሳየት። በየወረዳው ደግሞ በ structural plan ኡ ላይ የስፖርት ማዘውተሪያ ስፍራዎች፣ ትናንሽ ስታዲየሞች እንደዚህ ተደርገው የተከለሉ ቦታዎች አሉና በተለያየ መንገድ ያለአግባብ ሲያዙ ወይም ደግሞ ላልተገባ አገልግሎት በፕላኑ ማለት ነው ላልተገባ አገልግሎት ሲውሉ እናያለን። ከሱ ጋራ ትንቅንቅ ይዘናል እንግዲህ እያስተካከል።
ቅድም እያየው ነበር ችግሮች፣ አቤት የትራንስፖርት ችግር፣ አቤት የሰላም ማጣት። መቼም ባለፈው እንደውም እዚህ የኪነ ጥበብ ሰዎችን ጋብዤ ስጠይቅ ምን ተወደደብን ስለው ተዋናይ የፊልም ተዋናይ ነው ሄኖክ የሚባል በሰላም ወጥቶ መግባት የሚል ነገር ተናግሯል። እሱ በጣም ችግር ነው። ወይዘሮ አዳነች እርስዎም ያውቁታል። ምን ታስቧል? በተለይ የስራ አጥነት እሱ በጣም ከፍተኛ የሆነ ወጣቱ በጣም እየበዛ በየዓመቱ ወደ 2 ሚሊዮን አካባቢ ስራ የሚፈልግ ወጣት አለ። ለነዚህ እንደው ምን ይታሰባል? ሰላምና ስራ አጥነት።
ሰላምን በተመለከተ በሁለት ከፍለን ማየት ያስፈልጋል።
አጠቃላይ አዲስ አበባ ስናያት እውነት ለመናገር ሰላማዊ ናት።
እሺ።
ነገር ግን እዛም እዚህም የሚፈጸሙ ወንጀሎች ደግሞ አሉ። እነኚህ ወንጀሎች የመበራከት ዝንባሌ እየታየባቸው ነው ያሉት። በ trend ከባለፉት ዓመታት ጋር በምናይበት ሰዓት የጨመሩ ወንጀሎች አሉ፣ የቀነሱ ወንጀሎች ደግሞ አሉ። እነኚህን ከመከላከል አንጻር አንደኛ የጸጥታ ኃይሉ መጠናከር መቻል አለበት። ሁለተኛ ማህበረሰባችን በየቦታው ተደራጅቶ ከወንጀል መከላከል አንጻር መወጣት ያለበትን ኃላፊነት ከጸጥታው አካል አጋር ሆኖ መወጣት ላይ የተጠናከረ ስራ መስራት ያስፈልጋል ብዬ አስባለሁ። ምክንያቱም ከህብረተሰብ አይን የተሰወረ ምንም ነገር የለም። ማን ዝርፊያ ውስጥ እንደሚሳተፍ፣ ከየት እንደሚነሳ፣ የት እንደሚያድር፣ የት እንደሚገባ ከማህበረሰቡ በደንብ ተቀናጅተን ከሰራን ወዲያው እናገኘዋለን ብዬ አስባለሁ። በፖሊስ በኩል እየተሰሩ ያሉ ስራዎች አሉ። ሰላማዊ ናትም በምልበት ሰዓት ወደኋላ መለስ ብዬ የእሬቻን የመስቀልን በዓል ያስታውሰኛል። በተለይ ደግሞ ሰሜን እዝ ላይ ጥቃት በተፈጸመበት ጊዜ አዲስ አበባ ላይ የታሰቡ ነገሮች ትልልቅ አዲስ አበባን ሰላም ለማወክ የሚያስችሉ የእኩይ ተግባሮች በእቅድ አይተናቸዋል። ታቅደው እንቅስቃሴ ውስጥም ተገብቶ በዛ በሺዎች የሚቆጠሩ መሳሪያ የተያዘበት ሁኔታን በምናይበት ሰዓት ከህብረተሰቡ ጋር በመቀናጀት ስለተሰራ ነው። ፖሊስ ጠንከር ብሎ መስራት በፈለገበትና በተንቀሳቀሰበት በሚገባ መቆጣጠር ይችላል። በተመሳሳይ ሁኔታ ህብረተሰቡም ይሳተፋል። በሁሉም ክፍለ ከተማ ስልክ ተሰጠ፣ የጥቆማ መቀበያ ተሰጠ፣ ህብረተሰቡ እንዲሳተፍ ተደረገ። የሰጠውን ጥቆማ አላጣጣልንም፣ የተወሰደ ወደ ተግባር ዋለ፣ ህዝቡም አመነ፣ በደንብ ተባበረ ማለት ነው። እንደዛ አይነት ስራ ወቅታዊ መሆን የለበትም፣ ቀጣይነት ሊኖረው ይገባል። ሶስቱንም ጊዜያቶች አዲስ አበባ ላይ የተለየ ጥፋት አጀንዳ ነበረ፣ ማክሸፍ ተችሏል። በጥቅሉ የአዲስ አበባን ሰላማዊነት ማስቀጠል ተችሏል። የጸጥታ አካላችንን ከማጠናከር አንጻር የሚሰሩ ስራዎች አሉ። ያው እንደምናስታውሰው ምርጫ 97ን ተከትሎ የአዲስ አበባ ፖሊስ ለፌዴራል ፖሊስ ተጠሪ እንዲሆን ተደርጓል። ነገር ግን ደግሞ የምንሰራው አብረን ነው። ተጠሪ ቢሆንም ከተማ አስተዳደሩ በተለያየ መንገድ ፖሊስ እንዲጠናከር መደገፍ ያለበትን ስራ እየደገፈ ነው አብሮ እየሰራ ያለውና ወደፊት ከተማዋን በሚመጥን ልክ በብዛትም እንዲደራጅ በብቃትም ጠንካራ መሆን እንዲችል ከማስቻል አንጻር ከህግ አንጻር የተጀመሩ ስራዎች አሉ። አጠቃላይ የጸጥታ አካሉ ላይ የ justice reform የምንለው የተጀመረው ስራ የአዲስ አበባ ፖሊስንም የሚደርስ ነው የሚሆነውና ከዛ አንጻር ከጠቅላይ አቃቤ ሕግ ጋራ የጀመርነው ስራ አለ። የጊዜ ጉዳይ ሆኖ አላለቀም እንጂ ከፊታችን ባሉ ጊዜዎች ውስጥ ሊያልቅ የሚችል ነው። የራሱ ማሰልጠኛ ኖሮ ትኩረት focus ሆኖ በደንብ የከተማውን ስራ መስራት በሚችልበት ደረጃ ላይ ማጠናከር መደገፍ አለብን ብዬ ነው የማስበው። ከዛ ውጪ አሁን ባለው ሁኔታ ውስጥ አዲስ አበባ ደሴት አይደለችም። አጠቃላይ ሀገራዊ ሁኔታው ነጸብራቅ አዲስ አበባ ጋርም ይደርሳል። ፍላጎቶቹ በተለይ ደግሞ ማዕከል ናት፣ የፖለቲካ ማዕከል ናት፣ የዲፕሎማሲ ማዕከል ናት፣ የሁሉ ነገር ማዕከል ስለሆነች ትኩረት ይደረግባታልና ከዚህ አንጻር በምናይበት ሰዓት የጸጥታ አካሉም የሚያስመሰግን ስራ ሰርቷል ብዬ አምናለሁኝ።
የሁሉም ነገር አዎ።
ደረቅ ወንጀሎቹም እያንዳንዱን ማህበረሰብ ሊጎዳ የሚችል አሳቻ ሁኔታን እየተጠበቀ በድብቅ የሚሰሩ ወንጀሎች እየቀነሱ እንጂ መሄድ ያለባቸው በምንም አይነት አሁን ህዝቡ ውስጥ ስጋት ፈጥሯል በሚባልበት ደረጃ ስጋትነታቸው መቀጠል የለበትም። እናስተካክላለን። አሁን ልክ ያኔ እንደሰራ ነው እንስራ የሚል እቅድ ወጥቶ እየተሰራ ነው ያለው። ችግሩ ብቻ አይደለም እንግዲህ ስጋቱን ደግሞ የፈጠረው እውነቱን ለመናገር በ social media በተለያየ መንገድ አንድ ወንጀል ሲያጋጥም ወንጀል እንግዲህ ወደፊትም ቢሆን አይቀርም ይቀንሳል እንጂ በጣም አደጉ በተባሉት በነ አሜሪካን በሌሎችም ሀገሮች በነ ጃፓንም በየቀኑ የምንሰማው ወንጀል ቁጥሩ ትንሽ ነው ተብሎ የሚናቅ አይደለም። ነገር ግን ወዲያው ይደርሱበታል፣ ይቆጣጠራሉ፣ ለህግ ያቀርባሉ፣ ይቀጣሉ። እንደዛ አይነት ብቃት ነው እኛ መጨመር ያለብን። ህዝባችንም ጥሩ ስለሆነ ከህዝብ ጋር ተባብረን የተጠናከረ ስራ ከሰራን ይሄንን ስጋት መቀነስ እንችላለን።
እንደው አንድን ነገር መነሻ አድርገው እያገዘፉ ያላግባብ የህዝቡን ስነ ልቦናም የሚጎዱ አካላት ደግሞ ኃላፊነት ሊሰማቸው ይገባል እላለሁ። ማህበረሰቡን መለየት አለበት። አሁን አንድ ወቅት ላይ ህፃን ተሰረቀ፣ ህፃን ተሰረቀ የሚል ነገር በዛ። እውነት ነው ብለን በተለየ ሁኔታ እንቅስቃሴ ያደረግን ህፃን የተሰረቀበት ሁኔታ አጋጥሟል። ግን በተባለው ልክ አጣን። አጋጥመዋል በተባለው ልክ የተባሉት ቦታዎች ላይ ሁሉ ተደርጓል የተባለው ግን ውሸት ሆነ።
የነዋሪው ስጋት ነበር። በቃ የሆነ የሚቀሙ፣ የሚነጥቁ፣ የሆነ የሚወስዱ ሰዎች እንዳሉ
አዎ ያ እዚህ ቦሌ ቡልቡላ አካባቢ እንዳጋጠመ ከዛም በኋላ እንዳለ ከተማ ውስጥ እንደዚህ አይነት ነገር እየተፈጸመ እንደሆነ ሲነገር ደነገጥን። እኛም በተለየ ሁኔታ ማናውቀው ሁኔታ አለ ከተማ ውስጥ በተለየ ሁኔታ ይሰራ ተብሎ የዘመቻ አይነት ስራ ሰራን። መረጃዎቹንም ተከታተልን። መረጃ ምንጮቹን እንደዛ ሆኖ አላገኘነውም እና ለማቃለል አይደለም ይሄንን የምለው፣ የህዝብ ህብረተሰቡ ስነ ልቦና ላይ የተለየ ጫና ለመፍጠር የሚሰሩ ስራዎችም እንዳሉ ማወቅ ያስፈልጋል። ነገር ግን አሁንም ቢሆን በዝርፊያ፣ በቅሚያ፣ አሳቻ ቦታ ላይ ጠብቆ ሰውን በመግደል የሚፈጸሙ ወንጀሎች መቆጣጠር መቻል አለብን፣ ደግሞ እንችላለን ብዬ ነው ማምነው።
ባለፈው ስሰማ ወደ 300 አካባቢ ባለቤት የሌላቸው ፎቆች ተገኙ ተባለ። አንዱ ለእኔ ተሰጥቶኝ ሌሎቹ እንዴት ይሆኑ፣ ምን ተወሰነ የሚለውን እንደው ቀልዱ ቀልድ ነው። የነዛ ፎቆች ዕጣ ፈንታ ምንድን ነው?
እነኚህ ፎቆች ለይተን ይዘናቸዋል። እኛ ጋር ምንም መረጃ አላገኘንም። ግብረ ኃይል አቋቁመን ነው የሰራ ነው። በወቅቱ እኔ ነኝ የሚልም ይኖር ይሆን ብለን በማስታወቂያም እንግዲህ እንዳያችሁት በሚዲያዎችም ጥሪ አድርገናል። እኔ ነኝ የሚል አልተገኘም።
ስራ በስቶ
ከዛ ወስነናል ማለት ነው። በእርግጥ ህጉን መጠበቅ አለብን። አንድ ባለቤት አልባ የተባለ ህንፃ ምን ያህል መቆየት እንዳለበት ሳይወረስ ሳይሸጥ የተቀመጠ ህግ አለን። እሱን ህግ የማክበር ግዴታ አለብን። ያኔም ባለቤት ነኝ የሚል ህጋዊ ሰነድ ያለው ካለ ይምጣ ብለናል። ከመጣ እናያለን። ህንፃዎቹ እኛ ቁጥጥር ስር ነው ያሉት።
ከዛ ምንድን ነው?
እኛ ወስነናል። በካቢኔ ተሽጠው ለከተማው ልማት ይዋሉ ብለናል። ለከተማው ልማት በሚውልበት ሰዓት እነ ሴፉም ከዛ ከከተማው ልማት ተጠቃሚ ይሆናሉ ማለት ነው።
ስለዚህ ለህዝብ ጥቅም እንዲውል ማለት ነው።
ለህዝብ ልማት ነው።
ለልጆች ተረት ያነባሉ። እዛ አንድ ፎቶ እያየሁ ነው። ልጆች አስደስቶታል።
ውይ ልጆች በጣም እወዳለሁ።
እኔ ብዙም ከእነሱ ጋር መቆየት ትዕግስቱ የለኝም። ወዲያው ነው የምበሳጨው።
እኔ ግን አለ
ወዲያው ያለ አይደለ።
ሴት ስላልሆንኩ ይሆን
እርስዎ ግን እያየሁ ነው፣ ልጆች ተረት እያነበቡ ነው።
ልጆች አዎ እያነበብኩላቸው ነበር። ልጆች እወዳለሁ፣ ደስ ይሉኛል። ንጹህ ናቸው፣ ያዳምጡሃል።
ነጭ ወረቀት ማለት ናቸው።
ትክክለኛ አዎ።
እንደው ድንገተኛ ጉብኝት ያደርጋሉ። አሁን በማታ ይወጣሉ። አዲስ አበባ አንዳንዴ በማታ ትለያለች ይባላል።
አዲስ አበባን እንግዲህ እንደ ነዋሪነት በነዋሪነት ከ24 25 ዓመት አካባቢ ያላነሰ ነው የማውቃት። አሉ የሚባሉ ችግሮችን በተለያየ መንገድ አውቃቸዋለሁ። በኃላፊነትም ሀገርን የሚመራ አካል ውስጥ እንደሚሳተፍና የኃላፊነት እንዳለበት ሰው አውቃለሁኝ። ግን ቀጥታ አዲስ አበባን የመምራት ኃላፊነት ስትወስድ የምታይበት አይን ይለያል ማለት ነው። መስተካከል አለበት፣ ምን ክፍተት ይኖር ይሆን በሚል ማየትም የሚሰማውስ ምን ያህል እውነት ነው ብሎ የማረጋገጥም ስራ መስራት ያስፈልጋልና ሌሊት ላይ የተወሰነ ቀን ወጣ ብዬ ዞር ዞር
ዞር ዞር ያለው ነገር ምንድን ነው?
አዎ ልክ እንደ ቆሼው የማላቀው ነገር ግን በአይኔ ሳየው ልብ የሚነካ ነገር ደግሞ አየሁ።
ትንሽ ሌሊት ላይ
በሴተኛ አዳሪነት መንገድ ላይ የሚቆሙ እህቶቻችንን አየሁና ወጣትነታቸውን ልጆች ጭምር አይቼ አዝኛለሁኝ። ግን ሀዘን ምንም ዋጋ የለውምና ለእነሱም የተለየ ስራ መሰራት አለበት ብዬ አምናለሁኝ።
ብቻውን ዋጋ የለውም።
ሌላው ቢቀር ኑሮ አስገድዳቸው ሁኔታዎች ሁሉ ጭልምልም ብሎባቸው ወደዚህ የሚገቡ ሴት ልጆች ተስፋ እንዲኖራቸው የሚያስጠላቸው ህይወት ውስጥ ሳይወዱ እንዳይኖሩ የማድረግ ሴት ልጅ ወዳ እንደዛ ታደርጋለች የሚል እምነት ባይኖረኝም እንኳ እንደው ገፊ ምክንያቶች ብዙ የተያያዙ አንዱ የስራ አጥነቱም ድህነቱም ምንም አስተዋጽኦ አድርጎ እንደሆነ አውቃለሁኝ። ነገር ግን ከሴትነት ጋር ተያይዞ ሴቶችን ለብዙ ችግር የሚያጋልጥ ችግሮች በተለየ ሁኔታ መቀረፍ ያለባቸው ስራዎች ጋር ተያይዞ አዲስ አበባ ላይ ለነሱ ተስፋ የሚሆን ነገር መሰራት አለበት ብዬ አስባለሁ። ቅድም ካነሳው አንጻር ደግሞ አጠቃላይ ስራ አጥነት ላይ በጣም ትልቅ ስራ ይጠብቀናል። በዚህ አመት በጣም ለመስራት ጥረት አደረግን። እንደው ታጥቀን ነው የሰራነው። እውነት ለመናገር ወደ 300,000 የሚደርሱ ወጣቶችን ወደ ስራ ማስገባት ቻልን። አሁን ከ300,000 አልፈናል። ባለፈው 7 ወራት ውስጥ ወደ 300,000 የሚደርሱ ወጣቶች አስገብተናል ወደ ስራ። በትክክል ስራ ላይ ያሉ ወይ ብለን በተለያየ መንገድ ጭምር ያረጋገጥናቸው ማለት ነው። ግን ምንም ነቅነቅ አላለም። ሰፊ ነው ችግሩ። ከስር ሲገባም ሌላ ይጨመራል። በተለያየ በዘመድም በምንም የሚመጣው አዲስ አበባ ስራ ፍለጋ የሚመጣው ህዝብ ቀላል አይደለም።
ሌላ ደግሞ
ስለዚህ የተለየ ፕሮጀክት አዲስ አበባ ላይ ቀርጾ ስራ አጥነትን ለመቅረፍ የሚያስችል ፕሮጀክት ያስፈልጋል ብለን ያሰብንበት አለ። ከፊታችን ግልጽ እያደረግን የምንሄደው ይሄ ማለት አሁን ካለን ቁጥር አንጻር ነው እንጂ እንደዚህ አዲስ አበባ ላይ ተጨማሪ ኃይል እየገባ እየመጣ ስራ ፍለጋ እያለ እዚህ ስራ አጥ የሚሆን ከሆነ ችግሩ እዛው ይመለሳል። ስለዚህ በየቦታው ስራ መሰራት አለበት። ብዙ አዲስ አበባዎች ያስፈልጉናል። ብዙ ሌሎች ከተሞችም እንደዚህ አይነት የስራ እድል የሚገኝባቸው የሚያጓጉ መሆን መቻል አለባቸውና በያለበት የስራ እድል መፍጠር፣ ወጣቱ ባለበት አካባቢ ላይ ደስ ብሎት ተስፋ ኖሮት መስራት እንዲችል ማድረግ ደግሞ እንደ ሀገር የታሰበበት ጉዳይ ነው። ይህንን ሁለቱን ጎን ለጎን ስራ ላይ ማዋል አለብን። ስናውል የሴት እህቶቻችንም ችግር በዛ ውስጥ ይቀረፋል። በተለየ ግን ትኩረት ያስፈልገዋል።
የአዲስ አበባ መስተዳድርና የቀበሌዎች ጉዳይ ጎን ለጎን የሚታይ ይመስለኛል። አሁን ቀበሌዎች እንደውም አንድ ቀልድ አይተዋል። ልጁ ሽምግልና ልኮ ነው። ሽምግልና የላከው የቀበሌ ሊቀመንበር ናቸው ልጃቸውን እና ሽምግልና ሄደን ስብሰባ ላይ ናቸው አሉኝ። ማለት ለሽምግልና ለምዶባቸው መሰለኝ እና ብዙ ጊዜ ቀበሌ አሰራርን የመገምገም ምክንያቱም ሁሉም ነገር ያለው ታች ነው ብዬ አስባለሁ። እና ለምሳሌ ቀበሌን በተመለከተ የህዝቡን ምሬት ያውቁታል። ምን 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 እንደሚባል ምን ይባላል?
በሚገባ አውቃለሁኝ። ወርጄም አያለሁ ወደ ቀበሌ። ቅድም ያነሳሁት ነው። ስር የሰደደ የባህሪ ችግሮች አሉ፣ የብቃት ችግር አለ፣ የተነሳሽነትም ችግር አለ። ሰው ስራውን ወዶ ቢሰራ ምን አለ?
እንደ ስብሰባው አዎ
በቃ አንተ አሁን ይሄንን ስራን በጣም ወደህ አይደለም የምትሰራው? ሰው ሁሉ እንደዛ ስራውን ወዶ እስከሰራ ድረስ በሰራው ልክ በገባው ልክ እኮ ለተለየ ሳይንቲስት እንዲሆን አይጠበቅበትም። በሰራው ልክ ግን ደስ ብሎት ቢያገለግል ይነስም ይብዛም እኮ የህዝቡ ይከፍለዋል።
የቻለውን የአቅሙን
ግብር እየከፈለ የቻለውን ያህል በቅንነት እንትን ቢል ህዝቡ ራሱ በጣም ደጋፊ ህዝብ ነው። ስለዚህ ቅንነት መጓደል አለ። ከዛ አንጻር ለውጥ ማምጣት አለብን። የተወሳሰበ ችግር አለ፣ እየተንከባለለ የመጣ ነው። ሁለተኛ ከአስተሳሰብ አንጻር ቢሮክራሲው ላይ መሰረታዊ ለውጥ ነው ማምጣት ያለብን። ይሄ በአንድ የሚመጣ አይደለም። አንደኛ በቴክኖሎጂ እንፈታዋለን።
እሺ
አብዛኛውን አሰራራችንን ግልጽ በማድረግ በቴክኖሎጂ በመደገፍ ህዝቡ በዛ እንዲገለገል የማድረግ የሚያቃልል ስራ መስራት ይቻላል። ሁለተኛ ሰው ኃይሉ ላይ ራሱ በሚሰራው ስራ ተከታታይ ስራ የሰራ የሚሸለምበትና ያልሰራ እኮ የሚቀጣበት ስርዓት በደንብ ቢተገበር ይሻሻላል።
ሁሉም
አንዱ መተግበር ያለብን ይሄንን ነው። ስራ ኃላፊነትም ስንሰጥ ብቃትን መሰረት እንዲያደርግ ነው ጥረት የሚደረገው።
አይ ለነገሩ አንድ ሚኒባስ ላይ ይሄ ታክሲዎች አሉ አይደል? እዛ ላይ የተለጠፈም ነገር አይቼ ነበር። አዲስ አበባን smart city እናርጋት፣ የሟርት city አናርጋት ይላል። Smart ማለት በቴክኖሎጂ በየቦታው ካሜራ እንደዚህ ከስልጣኔ ጋር አብሮ እንዲሄድ የማድረጉ ነገር ላይ ትኩረት እንዲደረግ ይመስለኛል የተለጠፈው ያ ጥቅስ። ስለዚህ ፎቶ ንገሩኝ እስኪ ወይዘሮ አዳነች።
እንደነገርኩ የኢትዮጵያ ፓርላማ ጽሕፈት ቤት ኃላፊ እያለሁ የዓለም የፓርላማ ጸሐፊዎች ወይም ደግሞ የፓርላማ ጽሕፈት ቤት ኃላፊዎች assembly አለ። እዛ assembly ላይ ኢትዮጵያን ወክዬ ስሳተፍበት የነበረ መድረክ ነው።
አለኝ የሚሉት ሀብቶ ምንድን ነው?
ሀብት በገንዘብ የሚቆጠር ሳይሆን እኔ እንደ ትልቅ ሀብት የምቆጥረው በዚህ ማህበረሰብ ውስጥ የማገልገል እድል አግኝቻለሁ። የማገልገል ኃላፊነት ላይ ወደ almost ወደ 20 ዓመት የሚጠጋ የማገልገል እድል አግኝቻለሁ እና ባገለገልኩባቸው ጊዜዎች ውስጥ የተገኙት በተለይ ተማሪዎች ላይ boarding school መመስረት ችያለሁ። አብሮኝ ከሰሩ ሰዎች ጋር ማለት ነው። ከዛ የሚወጡ ተማሪዎች እንደ ኢትዮጵያም ከፍተኛውን ውጤት እያመጡ ነው። ውጪም ላይ ተወዳድረው ትልልቅ scholarship ን አሸንፈው ከዛ ለሀገራቸው ያላቸውን vision ሳይ፣ ስለ ሀገራቸው ያላቸው ስሜትና ጉብዝናቸውን በማይበት ሰዓት ትልቅ ነገር አፍርቻለሁ ብዬ ደስ ይለኛል።
ስለዚህ ሀብቴን እያየሁ የዘራሁትን እያየሁ ነው የሚሉት። ምናልባት ይሄ ፎቶ እሱን ይገልጽ ይሆን?
በትክክል፣ በትክክል። ይሄ ከአሁን የ12ኛ ክፍልን ሲወስድ ማለት ነው እንደ ኢትዮጵያ ከፍተኛውን የመጀመሪያውን ትልቁን mark ያመጣ ተማሪ ነው። አሁንም በዛው ደረጃ ቀጥሏል ዩኒቨርሲቲ ገብቶ።
ወይዘሮ አዳነች የኔ ነው የሚሉት የኔ አሻራ አለበት፣ ምናልባት ይህንን ቦታ ነገም ብትወ ግን ሁልጊዜ ህዝብ በዚህ ያስታውሰኛል የሚሉት ስራው ምንድን ነው?
አንዱ ቅድም የጠቀስኩት የአዳሪ ትምህርት ቤት ነው። ምክንያቱም ሰው ነው የሚሰራበትና እዚህ ሀገር ውስጥ አሉ የሚባሉ ልዩ ተሰጥኦ ያላቸው ጎበዝ ልጆች፣ በተለይም ሴት ልጆች ብቃታቸው በደንብ ጎልቶ እንዲወጣ ማድረግ የቻለ ነውና፣ ሁለተኛው ወደዚህ ወደ አዲስ አበባ ከመጣሁ በኋላ እድሉን ነው ያገኘሁት፣ የተመቻቸ እድል ማለት ነው። አሁን የከፈትነው የእናቶችና ህጻናት ሆስፒታል የአበበች ጎበና ብለን የሰየምነው ሆስፒታል እጅግ በጣም ደስ ከተሰኘሁበት ስራዎች መካከል ናቸው። እሱንም ቢሆን ብዙ እናቶች አይታችሁ ከሆነ እነ ዘውዲቱ እነ ጋንዲ እናቶች ማዋለጃ ቦታ ጠፍቶ ሐኪሞች እያሉን በረንዳ ላይ ሁሉ እናቶች ሲወልዱ የምናይበት ሁኔታ ነበረና እዛ መድረስ ደግሞ የማይችሉ አሉ። ይሄ በአንድ ጊዜ ስታንዳርዱም ከፍ ብሎ በተለየ ሁኔታ አንድ እናት አንድ ክፍል private room ኖሯት 400 እናቶችን በአንድ ጊዜ ማስተናገድ የሚችል ሆስፒታል በመሆኑ ምክንያት ደስ ይለኛል ማለት ነው።
መንገድ ላይ ሰዎች ሲያገኙ የአዲስ አበባ ነዋሪዎች ምን ይልዎታል?
ስሜን ይጠራሉ።
እሺ፣ ምክትል ከንቲባችን፣ ዋናው ከንቲባ ግን
ኧረ ቀለል አድርገው ነው የሚጠሩኝ። እኔ መንገድ ላይ በምሄድበት ሰዓት እኔም ደስ ይለኛል። አዳነች ይላሉ፣ ስሜን ያቆላምጣሉ፣ እንወድሻለን ይላሉ። በርቺ፣ በአብዛኛው በርቺ ነው።
አሁን የብዙዎች ጥያቄ ነው። ኮንዶሚኒየሞች ይሰራሉ፣ የተመዘገበውና የተሰራውም አይመጣጠንም ይባላል እና በእርሶ የስልጣን ዘመን ከዚህ አንጻር የብዙዎች ሮሮ እርሶም ያውቁታል ብዬ አስባለሁ። ምን አስበዋል?
እንግዲህ ቤት አሁን ሚዲያ ላይ social media ላይ አጀንዳ ሆነን የምናየው እቺ የሰራናትን ትንሽ ቤት በትክክል ከማስተዳደር አንጻር የተፈጠረውን ክፍተት ነው። እሱ ትክክል ነው። ያገኘነውን ያህል በስነ ስርዓት ካላስተዳደር የሚቀጥለውን የበለጠ ተስፋ ለማድረግ ስለሚያስቸግር እሱ መነሳቱ እንዳለው ነው። ዋናው ችግር ግን የቤት ፍላጎትና አቅርቦቱ አይጣጣም። የተለየ ፕሮጀክት ቀርጸናል ነው የምለው። ለዚህ አይዟችሁ ተስፋ አለን።
ተስፋ ልክ እንደ ውሃና መብራቱ፣ እንደ ጎዳናው ህይወት።
አዎ በትክክል በትክክል ተስፋ አለን የምንልበት አንዱ ከውጭ አልሚዎች ጋር ጥሩ ስምምነት ላይ ደርሰናል። አሁን የኮሮናውም ሁኔታ ትንሽ ከዚህ ከሰሜንም ጋር ተያይዛ የተፈጠረችው ሁኔታ ያዛርግቻቸው እንጂ ይሄኔ ማልማት እንጀምር ነበር እንደ ስምምነታችን ቢሆን።
ስለዚህ ቤቶች በበልክ ተሰርተው
በብዛት ይሰራሉ። ሁለተኛ ለማህበር ተደራጅቶ በማህበር መስራት ለሚፈልጉት እስካሁን የተመዘገቡትን እናስቀድማለን እንጂ ከሚቀጥለው ሳምንት ጀምሮ ምዝገባ የሚጀመርበት ነው። ትንሽ አቅም ያለው እዚህ ጋር በጣም ለድሆቹ የምንገነባውን ሳይጋፋ እዛ ውስጥ እየተደራጀ መስራት እንድንችል መሬት፣ የባንክ ብድርና ሌሎች አቅርቦቶችን እናመቻቻለን ማለት ነው። ድሃ ሆኖ በዛ አይነት ደረጃ ገቢው ዝቅተኛ ሆኖ መሳተፍ የማይችለውን ደግሞ ኮንዶሚኒየም ግንባታችንን እንቀጥላለን። የምናስገነባውን ኮንዶሚኒየም ደግሞ ፈጣን ቶሎ እንዲደርስ በእነኚህ የውጭ አልሚዎች የተለየ ቴክኖሎጂ ያላቸው እነሱን በማሳተፍ የምንሰራ ነው የሚሆነው። ቤት ላይ ትኩረት ማድረግ እንዳለብን በጣም እናምናለን። ቤት መሰረታዊ ጥያቄ ነው። ውሃ ነው። ውሃም ተስፋ አለን። አንደኛ በዚህ በሚያዝያ መጨረሻ ላይ ለተወሰኑ ክፍለ ከተማዎች መቼም shifting አያስቀርም፣ ተራም ባያስቀርም፣ ፈረቃውን ባያስቀርም ቶሎ ቶሎ ፈረቃው ፈጣን መሆን እንዲችል ማድረግ የሚችል ወደ 68,000 ሜትር ኪዩብ ውሃ ከበዚህ በሚያዝያ መጨረሻ አካባቢ ለአዲስ አበባ ክፍት እናደርጋለን።
ፈረቃ።
እየጨረስን ነው።
ይሄ በጣም የውሃ ጉዳይ በጣም አንገብጋቢ ነው።
ወደ 86,000 ሜትር ኩብ የሚሆን ደግሞ ለገዳዲ ምዕራፍ 2 የምንለው ለሚቀጥለው ፊታችን ላለው 2014 ጥቅምት የሚደርስ ውሃ almost መሰረተ ልማቱ ግንባታው እያለቀ ነው ያለው። ሌሎች የ finishing ስራዎች ናቸው። እሱም ክረምቱንም ጨምረን እንጨርሳለን። እሱም ያቃልላል። በመሰረታዊነት ግን መፍታት ውስጥ ትልቅ አስተዋጽኦ አለው የምንለው የገርቢ ፕሮጀክት ነው። ገርቢ ግድብ የምንለው የጀመርነው አለ፣ ቆይቷል። ታስቦ ከነበረና የውጭ ብድርም እንደዚህ ተፈላልጎበት የነበረ፣ በድንበር ውዝግብ በሌሎችም ነገሮች እንደዚሁ በነበርንበት የፖለቲካ ሁኔታ ሳይሳካ የቀረ ነው። የአካባቢ ሕዝብም አላስነካም ብሎ ኦሮሚያ ውስጥ ነው። ነገር ግን ተነጋግረን አሁን ከ leadership ኡ ከኦሮሚያ ለአመራር ጋራ ተነጋግረን ከማህበረሰቡ ጋራ ተወያይተን እንደ አዲስ አበባማ እንዴት እኛ ነን እንደ አዲስ አበባ ውሃ እንዳይጠጣ የምንለው? አዲስ አበባ እኮ የሁላችንም ናት፣ ህዝባችን ነው። ነገር ግን ውሃ ከዚህ ጋር ለማውጣት ይሄን ሁሉ ቦታ ግድብ ስታደርጉት እኛ እንዴት ታደርጉናላችሁ? ይችን ብቻ መልሱልን እንጂ ይሄማ እድገት አብሮ እንደሆነ እናውቃለን ብሎ የመለሰልን ማህበረሰብ ሆኖ አግኝተነዋል። ከማህበረሰቡ ጋር ተነጋግረናል። አሁን ሁለቱንም win win በሆነ ወይም ደግሞ የጋራ ልማት በሚለው መርህ መሰረት እነሱ ዘላቂ ህይወታቸው የሚመራበትን ፕሮጀክት በአንድ በኩል፣ የገርቢ ፕሮጀክት ደግሞ ውሃ ግድብን ደግሞ ልክ እንደ ለገዳዲ የማሳካት ስራችን በሌላ በኩል ተጀምሯል። ብድርም አግኝተንበታል። ከቻይና ብድር አግኝተንበታል። ከዚህ በኋላ ወደ ኮንትራቱ ወደ እንትኑ መሄድ ነው።
ስለዚህ ለገርቢ
የውሃ ችግርም የሚፈታ ነው። ግን በአንድ ጊዜ የምንፈታው አይደለም። እነኚህ ሁለት ሶስት ያስቀመጥኳቸውን ደረጃዎች ተከትሎ ይፈታል። ከዚህም በላይ ደግሞ ለዘላቂነቱ አዲስ አበባ በጣም እያደገች ስላለች፣ የስራ እንቅስቃሴዋን በከፍተኛ ሁኔታ እየጨመረ ስላለ ብዙ የውሃ መጠቀም ፍጆታው እየጨመረ ነው ያለው።
ፍላጎት አለ። አዎ።
በዛ ልክ መሄድ ስላለበት ተጨማሪ ጥናት ደግሞ በሌላ በኩል ጀምረናል። ወደዛ ወደ ሱሉልታ ወደ ጫንጮ ያመላክታል ጥናታችን።
ስለዚህ በዚህ ገርቢ አለ፣ በዚህ ሱሉልታው አለ።
እዛ ላይ በዚህ ገርበ በዚህ ለገዳዲ ያለ አሁን የቆፈርናቸው ወደ 55 ጉድጓዶች እና የ68,000 ሜትር ኩብ ውሃ ከሚቀጥለው ግንቦት አካባቢ ከሚያዝያ በኋላ የምንለቀው አለ። እነኛ አንድ ላይ ተደማምረው የውሃ ችግራችንም ይቀላል። ውሃ በዋናነት እጥረቱ መሰረቱ የከተማው እንቅስቃሴ በጣም ከመጨመሩ የተነሳ እየተፈጠረ ያለ ስለሆነ በዛው ልክ ደግሞ ችግሩ እየተፈታ ይሄዳል ማለት ነው።
የማይገባኝ ግን አሁን የአዲስ አበባ ምክትል ከንቲባ ነዎት።
አዎ፣ ህዝብ።
ዋናው ማን ነው? ሁሉም ህዝቡ ከላይ ነው ማለት ነው።
በትክክል።
እንደው ከተገናኘን አይቀር መቼም ሲመጡም እርሶም አይተውታል። አቤት ትራንስፖርት፣ አቤት አቤት ሰልፉን አይተውታል። ምንድን ነው የሚሻለው? ማለት ምንድን ነው?
ሶስት ችግሮች አሉ፣ እንፈታለን።
ምንድን ነው?
ሶስቱ ችግሮች አንዱ የመንገድ ጥበት ነው። አዲስ አበባ በአጠቃላይ ካላት የመንገድ ፍላጎት ከ20 በታች ነው ያለው አሁን መንገድ።
እሺ።
ፊት ለፊት ያለው መንገድ ቆጥራችሁ እንደው መንገድ በመንገድ የሆነች እንዳይመስላችሁ። ስለዚህ መንገድ ላይ ሌሊትም ጭምር እየሰራን ነው። ሁለተኛ በቂ ትራንስፖርት የለም። እሱን ለመቅረፍ ያው ከዚህ በፊትም ገልጬዋለሁ፣ ወደ 3000 የከተማ ባሶችን አዘናል። በሂደት አለ፣ ይደርሳል። በሌላ በኩል መንገድ እንገነባለን። ሶስተኛው management ነው። የትራፊክ management ኣችን የትራንስፖርት management ኣችን አልዘመነም። እሱም ማዘመን ነው። እነኚህም ሶስቱም በሂደት ላይ ያሉ እየተሰሩ ያሉ ፕሮጀክቶች ናቸው።
ስለዚህ እናንተ የምታወሩት ችግር ሁሉ ጠረጴዛዬ ላይ አለ።
እሱን ለመፍታት እንቅልፍ የለኝም እያሉ ነው።
ታገሱ ብቻ እያልኩ ነው።
ትዕግስት እየተባለ ነው። ብዙ ጊዜ አሁን እኔም አርጅቼ ከአራዶች ጋር አልውልም። እርስዎ ደግሞ ሁሉንም ነው የሚያስተዳድሩት። ለምሳሌ አሁን በአራዳ ቋንቋ መረሻ ማለት ምን ማለት ነው?
ደየመ ነው የሚሉት።
አይ ከዚህ በላይ ብዙ እንግዲህ አይ በሁሉም ምክንያቱም እንቅስቃሴውን ያለውን ነገር በደንብ ማየት ይገባል ብዬ አስባለሁ። አሁን አራዶች አሉ ሊያወሩ ይችላሉ በዙሪያችን እና እኔ ራሴ አሁን የሚፈጠሩ አዳዲስ ቃላቶችን አላውቃቸውም እና ደየመ የሚለው ትክክለኛ መልስ ነው። የተከበሩ እንግዲህ ምክትል ከንቲባ ጥሪዬን አክብረውን የተገኙ ትልልቅ ፕሮጀክቶች እርስዎን ይጠብቃሉ። ግን እንዴ እናንተም ብትሆኑ ጥያቄ ካለ ምንም ችግር የለም ብለው ነው እንግዲህ የሆኑትና ከልብ ከልብ አመሰግናለሁ። እግዚአብሔር ያክብሮ ለማለት ነው። አመስግኑልኝ።
እኔም በጣም አመሰግናለሁ። እግዜር ይስጥልኝ።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።